ከውጭ ቀጥታ ኢንቨስትመንት ጋር፣ foreign direct investment ጋር ተያይዞ በዚህ 6 ወር ብዙ ሟርት፣ ብዙ negative ዜና የሰማን ቢሆንም 1.63 ቢሊዮን ዶላር ተጨማሪ ኢንቨስትመንት ኢትዮጵያ መጥቷል። ይሄ አምና ከነበረው 6 ወር አንጻር 23% እድገት አለ። ስለዚህ በግራ እጃቸው ችግር አለ፣ ሰላም የለም ምናምን ቢሉም በቀኝ እጃቸው ደግሞ invest ያደርጋሉ ማለት ነው። ይህን ትምህርት መውሰድ ያስፈልጋል። በሚነገረው ልክ እንዳልሆነ ያሳያል። በእርግጥ ከዛ በላይ ማደግ አለበት። የኢትዮጵያ foreign direct investment የመሳብ አቅሟ ከፍተኛ ነው። 10፣ 20፣ 30፣ 40 ቢሊዮን ቢመጣ መሸከም ትችላለች። Energy sector ብቻ billions of dollar invest ማድረግ ያስችላል። እኛ ጂኦተርማል አለን። ጂኦተርማሎች በስፋት invest ሊደረግባቸው ይችላል። በፀሐይ አማካኝነት ሶላር ላይ ብዙ invest ሊደረግ ይችላል። በ hydro ብዙ invest ሊደረግ ይችላል። ከፍተኛ የመሸከም አቅም አለን እና 1.3 ቢሊዮን ብዙ፣ 1.6 ቢሊዮን ብዙ አይደለም። ቢሆንም ከአምናው አንጻር ግን እድገት አለው። በሀገር ውስጥም ስንመለከት የንግድ እንቅስቃሴው እንደታሰበው ዝቅ ያለ አይደለም። ከ200 ሺህ በላይ ሰዎች አዳዲስ ንግድ ፍቃድ አወጥተዋል። ይሄ ከአምናው በ10% ያደገ ነው። የነበራቸው ንግድ ፍቃድ ያደሱም ከ845 ሺህ አንሱ። ንግድ ፍቃድ ማደሱም አዲስ ማውጣቱም ጭማሪ አለው። የንግድ እንቅስቃሴ እንደታሰበው ይሞት አይደለም ማለት ነው። ከከተማ መውጣት ስትሉ እናንተም በኋላ ስትዩ ታዩታላችሁ። በየከተሞች እንቅስቃሴዎች አሉ። እንቅስቃሴዎችን ማዘመን፣ እንቅስቃሴዎችን ማላቅ የሚጠበቅብን ቢሆንም የንግድ እንቅስቃሴው የተወሰነ ደረጃ በየቦታው ይታያል። ትልቁ ፈተና ህዝባችንን እያስመረረ ያለ፣ በ economic እድገታችን ውስጥ ትልቅ ስብራት የሆነው የዋጋ ግሽበት ነው። የኑሮ ውድነት ትልቅ ፈተና ነው። የኑሮ ውድነት ደግሞ ዋናው ከምግብ ነክ ሸቀጦች ጋር የሚያያዝ ነው። ምግብ ነው ዋጋው እየጨመረ የዝቅተኛ ገቢ ያላቸው ሰዎች በልቶ ማደር እንዲቸገሩና እንዲማረሩ እያደረገ ያለ። ለዚህ የዘርፉ ምሁራን በርካታ ነገሮች ያነሳሉ። ግሽበት በአንድ ምክንያት ብቻ የሚፈጠር አይደለም። መንስኤዎቹ ብዙ ናቸው። ከነዚህ ውስጥ አንዱ የፍላጎት መጨመር ነው። ፍላጎት ሲባል ኢትዮጵያ ውስጥ 40 ሚሊዮን እያለንም ግሽበት አለ፣ 50 እያለንም ግሽበት አለ፣ 60 እያለንም ግሽበት አለ፣ አሁን 100 አልፈንም ግሽበት አለ። በከፍተኛ ደረጃ ህዝብ ቁጥር እያደገ ሲሄድ ፍላጎት ያድጋል ማለት ነው። የተወሰነ የህዝብ ቁጥር ያዝ ማድረግ ይፈልጋል። ያዝ ካላደረግን ህዝብ በዚህ ደረጃ እያደገ ከሄደ ፍላጎቶቻችንን ማሟላት እንቸገራለን። ያዝ ማድረግ ማለት ምን ማለት ነው? የዛሬ 30 ዓመት 50 ሚሊዮን ህዝብ እያለን 2% የመዋለድ rate ቢኖር ከ50 ሚሊዮን ውስጥ ስለሆነ እድገታችን ውስን ነው። አሁንም 2% ከሆነ ከ100 ሚሊዮን ስለሚሆን የዛን ጊዜ ከነበረው በእጥፍ ያድጋል። ይህን ታሳቢ አድርጎ የአወላለድ ስርዓታችንን ትንሽ ያዝ ማድረግ ካልተቻለ ፍላጎት እየጨመረ ስለሚሄድ በከፍተኛ ደረጃ አስቸጋሪ ይሆናል። ሁለተኛው አቅርቦት ነው። የአቅርቦት እድገት ከፍላጎት ጋር የሚመጣጠን አልነበረም። እያደገ ነው ግብርናውም ኢኮኖሚውም፣ ግን በሚፈለገው ደረጃ አይደለም። ሶስተኛው expectation ነው። ነጋዴው ዋጋ ይጨምራል ብሎ hoard ያደርጋል፣ ይይዛል። ሸማች ደግሞ ዋጋ ይጨምራል ብሎ አላግባብ ለመሸመት ይሯሯጣል። በዚህ ምክንያት አንዳንዴ ምርቱ እያለም በነጋዴውና በሸማቹ attitude ምክንያት ችግር እንዳለ ታይቶ ዋጋ የሚንርበት ሁኔታ ያጋጥማል። ከዚህ በተጨማሪ የዓለም የሸቀጥ ዋጋ ምን ያክል እንደጨመረ መገመት አትችሉም። Normal አይደለም አጨማመሩ። ለምሳሌ ማዳበሪያ 176% አድጓል። አምናና ዘንድሮ ብቻ አምና የገዛንበትን 176% አድጓል። እንዳለ መተው አንችልም፣ ግብርና ስለሚሞት ወደንም ጠላንም እንገዛለን። ማዳበሪያ ብቻ አይደለም፣ ብረት 65% ጨምሯል። ልንተው አንችልም ካልተካን በስተቀረ construction እያደገ ስለሆነ ብረት ላይ ሰፊ ስራ ጀምረናል። ወደፊት በተወሰነ ደረጃ ማስገባት የምንቀንስ እንደሚሆን ተስፋ ይደረጋል። ነዳጅ 85% ጨምሯል። አምናና ዘንድሮ ብቻ። ይሄ እድገት ዘንድሮ ይለፈኝ የምንለው አይደለም። እድገቱ ወደንም ጠላንም ያለን አንጡራ ሀብት አውጥተን እንድንገዛ ያስገድዳል። የፓልም ዘይት 60% አድጓል። ኮንቴነር ማጓጓዣ ብቻ 283% አድጓል። ትራንስፖርት በከፍተኛ ደረጃ ጨምሯል። ስኳር 35% አድጓል። ይሄ ሁሉ ውጭ ያለው ዋጋ inflation ን import ያደርጋል፣ ይዞት ይመጣል እንዳለ፣ እንደውም ጨምሮት። ይሄም ሌላ የገጠመን መከራ ነው። ኮቪድ በዓለም ንግድ ስርዓት ውስጥ ያመጣው አንዱ ችግር ሀብታም ሀገሮች ኮቪድ አለ ብለው በፖስታ ለሰዎች ብር እንደ ደሞዝ ይከፍላሉ። ብሩን ያትማሉ፣ ይከፍላሉ። እነዛ ብር የሚያገኙ ሰዎች ደግሞ ኮቪድ አለ ብለው ወደ ስራ አይሄዱም። በዚህ ምክንያት ምርት ቀንሷል። የዓለም ኢኮኖሚ ቀንሷል። አጠቃላይ የዓለም ኢኮኖሚ ከ3% በላይ ቀንሷል። ሁለተኛ፣ በበሽታው ምክንያት ምርቱ ሲኖር ትራንስፖርት ችግር አለ። ትራንስፖርት ሲኖር ገንዘብ ችግር አለ። ራሱ chain ኑ በመነካቱ ምክንያት በከፍተኛ ደረጃ የዓለምን trade አዛብቶታል። በእኛ ደግሞ ሎጂስቲክስ ተጨምሮ በጣም ችግር ነው። በሀገር ውስጥም እንኳ ብንወስድ የሎጂስቲክስ ስርዓቱ የተሳሰረ ባለመሆኑ፣ trade chain ኑ የተሳሰረ ባለመሆኑ በጣም ከፍተኛ የሆኑ ፈተናዎች አሉ። ለምሳሌ ሽንኩርት ታስታውሳላችሁ። የዛሬ 3 4 ወር አዲስ አበባ ያለው ዋጋና እዚህ ወጣ ብላችሁ የነበረው ዋጋ፣ ሽንኩርቱን ለማምጣት ስንሞክር እና Sunday market ስንጀምር በተወሰነ ደረጃ ቀንሶ ነበር። የምታስታውሱ ይመስለኛል። ትናንትና እንኳን ዋጋ check ሳደርግ ስንዴ አንዳንድ ክፍለ ሀገር አንዳንድ ቦታ ላይ 2400፣ 2500 ብር ይሸጣል ትናንትና። አዲስ አበባ ግን 3000 አይገኝም። አሁን ኢትዮጵያ ውስጥ ራሱ ምርት ያለበትና ሸማቹ ጋር የማገናኘቱ ስራ በበቂ ባለመሰራቱ አንዳንድ ቦታ ዋጋ ቀንሶ አንዳንድ ቦታ ዋጋ የሚጨምርበት ሁኔታ ታይቷል። ይሄ አጠቃላይ ችግሩ ነው። ህዝባችን ተማሯል። ኑሮ በጣም ችግር ሆኗል። ገዝቶ መብላት አዳጋች ሆኗል። በእርግጥ ይሄን እንደተጠበቀ ሆኖ ቅዳሜና እሁድ ደግሞ ስጋ ቤቶቻችን እንደምታውቁት በጣም በጣም ሙሉ ናቸው እና የኢትዮጵያ ነገር ግራ የሚያጋባው እሱ ነው። ስጋ ቤት ስትሄዱ መቀመጫ የለም። ሌላው ደግሞ ዳቦ ገዝቶ መብላት ይቸገራል። እና ሬስቶራንቶች አካባቢ ያለው መተራመስ ስታዩ እንደኔ ወጣ እያላችሁ የምትበሉ ከሆነ ማለት ነው፣ የት ጋ ነው ችግር ያለ የሚል ደንባራ ድምዳሜ ለመያዝ የሚያስችል ምልክትም ይታያል። ይሄን እንዴት አድርገን እናስታርቃለን፣ የተረፈን ሰዎች፣ የተጎዱ ሰዎች እንዴት እናግዛለን የሚለው ማሰብ ይፈልጋል። በእኛ በኩል ምን አደረገ? መንግስት ምን አደረገ? Inflation ተፋፍሞ አጠቃላይ ያለው መዛባት ለመቀነስ ምን ጥረት አደረገ የሚለውን ማየት ጠቃሚ ይሆናል። አንደኛው በቅርቡ አውሮፓ ሲሄድ በኢኮኖሚ ያስቸገረን ከሁሉ በላይ ግሽበት ነው፣ inflation ነውና እናንተ ጋር ያለውን ልምድ ስጡኝ ብዬ አንዳንድ ሀገር መንግስታት ጠይቄ ነበር እና ሁሉም በ inflation ይማረራል። እንግሊዝ አሁን ያለው ዋና issue inflation ነው። ነገር ግን የነሱ advantage ሰው ገዝቶ ውድም ቢሆን ገዝቶ መብላት አቅሙ እንደኛ አይደለም። Inflation ማለት የአንድ ውሃ ዋጋ 100 ብር ሆነ 50 ብር ሆነ ሳይሆን 100 ብር ሲሆን እኔ 500 ብር ካለኝ ችግር አይደለም፣ ገዛለሁ ማለት ነው። እኔ ያለኝ 50 ብር ሆኖ የውሃው ዋጋ 100 ብር ሲሆን ግን አስቸጋሪ ነው፣ ልሸምት ስለማልችል። Inflation አጠቃላይ በዓለም ደረጃ ፈተና መሆኑን ተገንዝቤያለሁ። አንድ በእኛ በኩል የበጀት ጉድለት ስለገጠመን ይህ በጀት ጉድለት ደግሞ 80% ገደማው ከግምጃ ቤት እንዲሟላ ተደርጓል። የግምጃ ቤት ሰነድ መጠቀም ያስፈለገበት ዋናው ምክንያት ብር በስፋት ከረጨን በዛው ልክ ግሽበትን ስለሚያባብስ በተቻለ መጠን ብር በገበያ ውስጥ እንዳይረጭ በግምጃ ቤት ሰነድ ለመተካት ጥረት ተደርጓል። 80% ገደማ በቂ አይደለም፣ ተጨማሪ ስራ ይጠይቃል። ግን የተደረገው effort የሚናቅ አይደለም። ሁለተኛ የምግብ ሸቀጦች አምና 6 ወር 1 ቢሊዮን ያስገባ ነው፣ 1 ቢሊዮን ዶላር። ዘንድሮ 6 ወር 2.1 ቢሊዮን ዶላር ነው ያስገባ ነው።
በእጥፍ ማለት ነው። በተቻለ መጠን ዋጋውን ለመቀነስ ስንዴ እንኳን በስፋት እየተመረተ መሆኑን ብናቅም ተጨማሪ አምጥተናል፣ ስጋት ስለነበረ ትንሽ balance ማድረግ እንድንችል ማለት ነው። ለዘይት አምራቾች ከተሰጣቸው ኮታ በተጨማሪ ተጨማሪ የውጭ ምንዛሪ ኮታ ተሰጥቷቸዋል። ዘይት በሀገር ውስጥ ማምረትን ማሳደግ በተወሰነ ደረጃ ዋጋውን ሊያረጋጋው ስለሚችል፣ ነዳጅ ላለፉት ጥቂት ዓመታት የኢትዮጵያ መንግስት፣ ይሄው ድሃ መንግስት ከሌለ ሀብቱ ከ100 ቢሊየን ብር በላይ ደጉሟል። ነዳጅ ላይ ያለው ችግር እና የተከበረው ምክር ቤት እንዲያግዘን የምንፈልገው ኢትዮጵያ ለአካባቢ ሀገራት ነዳጅ የምትሸምት ሳትሆን ነዳጅ የምታመርት ሀገር ሆናለች። እኛ እንገዛለን፣ ወደ ሁሉም ጎረቤት የኛ ነዳጅ በቦቴ ይሄዳል። ምክንያቱም የኛ ዋጋ እኛ አካባቢ ካሉ ሀገራት ከሁሉም በእጅጉ ያነሰ ነው። ያነሰበት ምክንያት መንግስት ደጉሞ የድሃው ህብረተሰብ እንዳይጎዳ ካለ ፍላጎት ነው። ነጋዴዎቻችን ግን፣ የቦቴ ባለቤቶች ግን ወደ አዲስ አበባ ማምጣት ሳይሆን ወደ ጎረቤቶቻችን በመውሰድ እጥረት እንዲያጋጥም እያደረጉ ነው። በቅርቡ ለሁሉም ክልል የጸጥታ ተቋማት ነዳጅ ከኢትዮጵያ ወስዶ ወደ ጎረቤት ሀገር የሚንቀሳቀስ መኪና ካለ መኪናውንም ነዳጁንም ውረሱ ብለናቸዋል። እናንተም ግን ማገዝ አለባችሁ። ዘራፊዎች አሉ፣ የህዝብን ሀብት ወስደው ሌላ ሀገር የሚሸጡ። እነዚህ ዘራፊዎች በጋራ ካልተከላከልን በስተቀር ብቻችንን አንችልም። ያ ካልሆነ ደግሞ የነዳጅ ድጎማው እኛ ሶማሌን ደጉመን ኬንያን ደጉመን ደግሞ አያዛልቅም። ወደፊት ሀብት ሲመጣ እንደጉማለን፣ ችግር የለም። አሁን ባለው ሁኔታ ግን ትንሽ ይከብዳል እና ይሄን ጥንቃቄ ማድረግ ያስፈልጋል። የሁሉም ክልል ሚሊሻዎች፣ ልዩ ኃይሎች፣ ፖሊሶች ነዳጅ ከኢትዮጵያ ይዞ የሚወጣ ቦቴ ካገኛችሁ ነዳጁን ብቻ ሳይሆን ቦቴውንም ጭምር በመውረስ እንድትተባበሩን በዚሁ ማሳሰብ እፈልጋለሁ። ማዳበሪያም በተወሰነ ደረጃ ለመደጎም ተሞክሯል። አርሶ አደር ላይ እንዳለ እንዳያልፍ የገጠሩን ምርት ከተማ ለማምጣት እንደ ቅድም እንዳነሳሁት Sunday market ተሞክሯል። ከሁሉ ላይ ደግሞ የከተማ እርሻ ቤተ መንግስት በቅርቡ ብትመጡ በጣም የሚገርም እርሻ ነው ያለው። በገባነው ቃል መሰረት አርሰን ጎመኑ፣ ሰላጣው፣ ቆስጣው ነግራችሁ አልችልም። አንድ ቀን የምክር ቤት አባላት በረከሰ ዋጋ ከቤተ መንግስት እንድትገዙ Sunday market ቤተ መንግስት እናዘጋጃለን እና በቅርቡ ከጓሮ በጣም ጎመን ሰላጣ ሲሰበሰብ የላኩላቸው ሰዎች ነበሩ። በፌስታል ሳይሆን በማዳበሪያ ሰፋ ሰፋ አድርጌ ማለት ነው። እና አንዱ የላኩላቸው የከተማችን ከንቲባ ነበሩ። እና የላኩላቸው እሳቸው ስጦታ መስሏቸዋል። እኔ ደግሞ ይኸው እኔ ግቢ ይሄ ከተመረተ በእርሶ ከተማ ምን ሊመረት እንደሚችል አስቡት ለማለት ነበር የላኩላቸው። እና ከተማችን ውስጥ ሰላጣ፣ ቆስጣ፣ ቃሪያ፣ ካሮት ምናምን ብንሰራ እመኑኝ ለውጥ እናመጣለን። አሁን እዚህ ፕላን ኮሚሽን 6 ኪሎ ጋር ፕላን ኮሚሽን ብትሄዱ ከፍተኛ እርሻ ተጀምሯል። ሁሉም ሚኒስትር ተጠይቋል እንዲያርስ፣ በየጓሮ ጎመን፣ ሰላጣ፣ ቆስጣ አርሶ በአካባቢ ያሉ ድሃዎች እናቶች ሰብሰብ አድርጎ በ1 ብር በ2 ብር ቢሰጣቸው፣ በነፃ ቢሰጣቸው ምን ያክል impact እንደሚያመጣ አስቡት። የቤተ መንግስቱን ከእናንተ እንጀምራለን፣ ቀጥለን ደግሞ እናስፋፋለን ማለት ነው። ዋናው ፈተና የምግብ ሸቀጥ ነው። ኢትዮጵያ ደግሞ በጣም መስራት የምትችለው ምግብ ማምረት ነው። መሬቱ ውሃው የሚታወቅ ስለሆነ ይሄን ተረባርበን ከሰራን በከፍተኛ ደረጃ የገጠመንን ፈተና ለመከላከል እድል ይሰጣል የሚል እምነት በእኛ በኩል አለ።